سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አላህ ስብሓነሁ ወተዓላ የሰው ልጆችን ወደ መልካም ቀጥተኛ መንገድ ይመሩ ዘንድ ያመቻቸላቸው በርካታ የህይወት እድሎች አሉ። አላህ ስብሓነሁ ወተዓላ ይህንን ሐቅ የሆነውን ዲን አልኢስላምን በረሱል ሰለላሁ ዐለይሂ ወሰለም አማካኝነት ለሰዎች ካደረሰ በኋላ ይህንን እምነታቸውን እንዲተገብሩባቸው የተለያዩ መንገዶችን አመቻችቶላቸዋል። በህይወታቸው ውስጥ እነዚህን መንገዶች በተከተሉ መጠን ተጽዕኖ ፈጣሪነታቸውና እንደዚሁም በህይወታቸው ላይ የሚፈጠረው ማንኛውም የደስታም ይሁን የድል መንገድ ፍንትው ብሎ ይታያቸዋል ማለት ነው። አላህ ስብሓነሁ ወተዓላ የሰው ልጆች ሐቅን ከተቀበሉ በኋላ በአንድ ማዕቀፍ ውስጥ ይሰባሰቡ ዘንድ ማለት ነው፣ በአንድ ጥላ ስር ይሰባሰቡ ዘንድ ይመክራል። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ስብሓነሁ ወተዓላ መንገድ ላይ ወይም ደግሞ በአላህ ገመድ ላይ ተያያዙ እንዳትለያዩ ይላል። በአላህ መንገድ ላይ ተያያዙ ወይም እንዳትለያዩ የሚለው ቃል ተግባራዊ ይሆን ዘንድ ደግሞ የተለያዩ መንገዶችን እንጠቀማለን ማለት ነው። ሰዎች ከተለያዩ አጽናፍ ተሰብስበው ወደ አንድ መድረክ እንዲገናኙ አላህ ስብሓነሁ ወተዓላ አንድ መንገድ ፈጥሯል። ይህም የሐጅ ነው። ሐጅ ለምሳሌ በየዓመቱ ከተለያዩ የዓለማችን ክፍሎች የተለያየ ቀለም ያላቸው፣ የተለያየ social ማህበራዊ ደረጃ ያላቸው ሰዎች፣ የተለያየ እድሜ ደረጃ ላይ የሚገኙ ሁለቱም አይነት ጾታዎች አንድ ቦታ ላይ ተሰብስበው ወደ አንዱ አምላካቸው የሚጣሩበት፣ የሚለማመኑበት፣ እሱን የሚያስደስቱበት ወይም ደግሞ ራሳቸውን ከወንጀል ነፃ የሚያደርጉበት እለት ሆኖ እናገኘዋለን ወይም ቦታ ሆኖ እናገኘዋለን። የሐጅ ስነ ስርዓት ይህ ክስተት ዓለም አቀፋዊ ወንድማማችነትን ተሳሰሩ፣ በአላህ መንገድ ላይ ተሳሰሩ የሚለውን በተግባር የምናይበት ክስተት ነው። በእርግጥ የዛሬ ቆይታችን ወይም ደግሞ ይህ እየተከታተላችሁ የምትገኙት የጁምዓ መልእክት የተሰኘው ፕሮግራማችን ስለ ሐጅ ሊያነሳ አይደለም የፈለገው፣ ግን ደግሞ የሰው ልጆች አንድነታቸው ተጠብቆ እንዲሄድ ማህበራዊ ተጽዕኗቸውም የጎላ እንዲሆን መንገዶች ይታያሉ ወይም መንገዶች ይሰጣሉ። ከዛ መካከል አንዱ የሐጅ ስነ ስርዓት ነው። ይህ የሰው ልጆች በአመት አንድ ጊዜ የሚሰባሰቡበት ታላቅ ኮንፈረንስ ነው፣ ሙስሊሞች ማለት ነው። ሙስሊሞች በአንድ ወቅት ላይ የሚሰባሰቡበት ዓለም አቀፍ ኮንፈረንስ የሚከናወንበት ወይም ስብሰባ ማለት ይቻላል ማለት ነው። ስለዚህ በመላው ዓለም የሚገኙ ሙስሊሞች የሚሰባሰቡበት አንድ እድል የሐጅ ስነ ስርዓት ነው። ሌላኛው ደግሞ ከዚህ በመቀጠል የሚመጣው ወርሃዊ፣ ይሄ ዓመታዊ ነው ብለን ካነሳን ወርሃዊ መሰባሰቢያ መንገዶች ደግሞ አሉ። በወር አንድ ጊዜ የምንሰባሰብባቸው ወይም ደግሞ በአመት ውስጥ እንደዚሁ ተመሳሳይ በአንድ ክልል ውስጥ በአንድ ሀገር ውስጥ የሚገኙ ሰዎች የሚሰባሰቡባቸው አጋጣሚዎች አሉ። ለምሳሌ የዒድ ሰላትን የመሰለ የዒድ ሰላት በአንድ ሀገር ውስጥ የሚገኙ የተለያየ ከተማ ላይ የሚኖሩ ሰዎች ደግሞ ይመጡና አንድ ቦታ ላይ ተሰብስበው ስለ ዲናቸው ይነጋገራሉ፣ ስለ እምነታቸው መንገድ ፍኖት ይሰጣቸዋል ማለት ነው። የሃይማኖቱ ልሂቃን የሃይማኖቱ ምሁራን ስለ እምነታቸው ሰዎች ይዘውት ሊሄዱት የሚገባውን ቁም ነገር በዚህ አጋጣሚ ያስተላልፉላቸዋል ወይም ኹጥባ አድርገው ያስተምሯቸዋል ማለት ነው። ይህ ትልቅ እድል ነው። ስለዚህ ለምሳሌ በአመት ሁለት ጊዜ የአንድ አካባቢ የአንድ ሀገር ሰዎች ተሰብስበው ስለ ዲናቸው የሚወያዩበት፣ አዳዲስ መረጃዎችን የሚለዋወጡበት መንገድ ሆኖ እናገኘዋለን ማለት ነው። ሌላኛው በየሳምንቱ የምንገናኝበት፣ በየሳምንቱ ተሰባስበን ደግሞ እንደዚሁ ስለ አካባቢያችን የምናወጋበት፣ የተለያዩ መልእክቶች የሚተላለፉበት፣ የሰዎች ጥያቄ የሚፈታበት፣ ችግሮች ሁሉ ለእውቀት ባለቤቶች ቀርበው መፍትሄ የሚያገኙበት ትልቁ መንገድ ደግሞ የጁምዓ ቀን ነው ማለት ነው። ለዚህም ሲባል ፉቀሃ ኢስላም እንደውም አንድ ከተማ ላይ አንድ መስጂድ ላይ ነው ሰው ሁሉ ተሰብስቦ መስገድ ያለበት እስከ ማለት ድረስ ደርሰዋል ማለት ነው። ምክንያቱም በጁምዓ ዕለት ሁሉም የአካባቢው ማህበረሰብ ተሰብስቦ በሃይማኖቱ ምሁራን የሚተላለፈውን መልእክት አድምጦ ሲያበቃ ለተግባራዊነቱ ተስማምቶ የሚለያይበት መንገድ ነው ማለት ነው። እንግዲህ ጁምዓን ለየት ከሚያደርጉት ከሌሎች ቀናት ለየት ከሚያደርጉት ነገሮች መካከል ሙስሊሞች በአንድ አካባቢ በአንድ ከተማ ላይ በአንድ መንደር ውስጥ የሚኖሩ ሰዎች በሙሉ ተሰባስበው የሚገናኙበት፣ ተነፋፍቀው የነበሩት የሚተዋወሱበት፣ የሚገናኙበት እለት ነው ማለት ነው። ልብ በሉ፣ በዱንያ ላይ ይህን በአግባቡ የተገበረ ሰው በኢዝን ረብል ዓለሚን ነገ ጀነት ውስጥ በገበያው እለት ጁምዓ ቀን ሁሉም በዛ ማዕቀፍ ውስጥ ይሰበሰባል አላህ ከፈቀደ ማለት ነው። ስለዚህ መታያ ነው ወይም መለማመጃ ማለት ነው። ዛሬ ዱንያ ላይ በጁምዓ ዕለት ተሰብስበን አላህ Subhanahu Wa Ta'ala የሚያስደስቱ መልካም ተግባራትን ስንተገብር የዚህ ውጤቱ የሚሆነው ጀነት መግባታችን ነው። ጀነት ስንገባ ደግሞ ሁላችንም በተለያየ አካባቢ እንኖር የነበረን ሰዎች ጀነት ውስጥ በዛ ሱቅ ውስጥ የምንገናኝበት አግባብ ይፈጠራል ማለት ነው። ይህ ትልቅ ደስታ ነው። እንግዲህ የጁምዓ ዕለት ይህን የመሰለ ትልቅ value ወይም ደግሞ ትልቅ ቦታ ያለው ነገር ነው። ለምሳሌ ሰዎች በቀን ውስጥ ቢያንስ በአንድ አካባቢ የሚገኙ ሰዎች በየመሳጅዱ ማለት ነው በቀን ውስጥ ለአምስት ጊዜ ይገናኛሉ በሰላት ምክንያት ማለት ነው። ስለዚህ ሙስሊሞች የሚገናኙበት፣ ወንድማማችነታቸውን የሚያጠነክሩበት፣ ትስስራቸውን የሚያጎለብቱበት፣ ማህበራዊ ችግሮቻቸውን በጋራ የሚቀርፉበት የሆነ እድል ነው ይህ የጁምዓ ዕለት መኖር ማለት ነው። በዛ ውስጥ ከሚከናወኑ ተግባራት ወይም ደግሞ አላህ Subhanahu Wa Ta'ala በዚህ ቀን ከመከረን ነገር መካከል አንዱ ምንድነው? ያ አዩሃ الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع። ሌሎች ዓለማዊ ጉዳዮቻችንን ተወት ለጊዜው ረገብ አድርገን ወደ አላህ Subhanahu Wa Ta'ala ዚክር፣ እሱን ወደ ማስታወስ፣ እሱን ወደ ማወደስ፣ እሱን ወደ ማውሳት የምንሸጋገርበት ዕለት ነው ይህ የጁምዓ ዕለት ማለት ነው። ትእዛዝም አለው። ፈስዐው ኢላ ዚክሪላህ፣ ወደ አላህን ወደ ማውሳት ወደ ማስታወስ ሩጡ፣ ተጣደፉ፣ ተንቀሳቀሱ ይላል። ወዘሩል በይዕ፣ ዱንያ ላይ የሚያታልላችሁ ወይም ደግሞ የሚያዘናጋችሁ ነገር ካለ እሱን ለጊዜው ተወት አድርጉት። ቀኑን ሙሉ ስትለፉበት፣ ሳምንቱን ሙሉ ስትለፉበት የቆያችሁት የህይወት ውጣ ውረድ ካለ እስኪ በጁምዓ ዕለት ለአካላችሁም ለመንፈሳችሁም እረፍት ስጡትና ወደ ጌታችሁ ቅረቡ ይላል። ዛሬ ዱንያ ላይ ወደ ጌታው የሮጠ ሰው፣ ወደ ጌታው የተጣደፈ ሰው፣ ወደ መስጂድ የታተረ ሰው ነገ ጀነት ውስጥ ባለችው የጁምዓ ዕለት ለመሰብሰብ ማሳያ ይሆናል። አላህ ይወፍቀንና ማለት ነው። ስለዚህ ወዘሩል በይዕ ዛሊኩም ኸይሩን ለኩም፣ ይህ ደግሞ ለእናንተ የተሻለ ነው ይለናል። አላ ያዕለሙ መን ኸለቅ፣ እሱ የፈጠረውን አያውቅም? ለኛ የሚበጀንን አያውቅልንም? ሐቂቃ ያውቅልናል። አላህ Subhanahu Wa Ta'ala ከዚህ የተነሳ ምን ዛሊኩም ኸይሩን ለኩም፣ ይህ ለእናንተ የተሻለው እድል ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይህንን የተሻለ እድል እነሆ እንካችሁ ባለን ጊዜ ላለመቀበል ማንገራገር ጠፊ መሆን ካልሆነ በስተቀር ሌላ ምንም ምክንያት ሊኖረን አይገባም ማለት ነው። ስለዚህ የጁምዓ ቀንን ስናስብ ቀናችንን በሙሉ የመጀመሪያው መታሰብ ያለበት ጁምዓ ሳምንታዊ በዓላችን እንደሆነ ማሰብ ነው። በበዓላችን ምንድን ነው የምናደርገው? በበዓላችን ደስታችንን እንገልጻለን፣ ለሰዎችም ደስታ እንገልጻለን። እንደዚሁም በበዓላችን ውስጥ ለዛም ጭምር ነው እኮ ወደፊት የምናነሳቸው። ለምሳሌ በጁምዓ ዕለት በ normal እንዲደረጉ ከማይፈልጉ ነገሮች መካከል አንዱ በጁምዓን ቀን ለይቶ መጾም ለምሳሌ ተከለከለ ነው። ለምንድን ነው ተብሎ ቢባል የጁምዓ ዕለት ምን ስለሆነች ነው? ዒድ ስለሆነ ነው ወይም በዓል ስለሆነ ነው ማለት ነው። ስለዚህ በበዓላችን ራሳችንን የምናስደስትበት፣ ሰዎችንም የምናስደስትበት፣ እንደው ተጣጥበን ተጣጥነን ንጽህናችንን ጠብቀን፣ ምክንያቱም ከተለያዩ አካባቢዎች የሚገኙ ሰዎች ተሰባስበው የሚገናኙበት ቦታ ስለሆነ ይህ ደግሞ የመንፈስ ከፍታን ስለሚያጎናጽፈን ማለት ነው። የአንድነት ገመዳችንን ስለሚያጠነክረው ማለት ነው። ይህንን እድል ማሳጣት የለብንም እና ምን አለ አላህ Subhanahu Wa Ta'ala ወዘሩል በይዕ፣ እንደው ንግዳችሁን ወይም በዱንያ በዚች በዓለማዊ ህይወት የምታሳልፉትን ጥድፊያና ሩጫ ገታ አድርጉትና ወዴት? ኢላ ዚክሪላህ፣ ወደ አላህ ውዳሴ፣ አላህን ወደ ማውሳት፣ አላህን ወደ ማምለክ ተጠጉ ይላል። ስለዚህ በዛሬው መልእክታችን እንድትይዙልኝ የምፈልገው ይህ የጁምዓ ዕለት ተግባራት አላህ Subhanahu Wa Ta'ala ያዘዘን ተግባራት በሙሉ አንደኛውና መሰረታዊው ፍላጎታቸው ምንድነው? የሙስሊሙን አንድነት ማስጠበቅ ነው። የሙስሊሙን የሞራል ግንባታ መጠበቅ ነው። እንደዚሁም የማንነት መገለጫውን ማሳያ ነው። ሌላው ማህበረሰብ ሙስሊሞች እንዲሰብሰብ ብሎ በሚያይበት ሰዓት እነሱን የማክበርና የማድነቅ አቅሙ ይጎለብታል። ስለዚህ ሙስሊሞች ማህበራዊ ተጽዕኖ ፈጣሪ እንዲሆኑ ከሚያስችሉ ገጠመኞች መካከል የጁምዓ ዕለት ነውና የጁምዓ ዕለት ሲመጣ እንዲሁ በከንቱ እንዳናሳልፈው፣ እንዲሁ እንደ አንድ ትላንትና እንደነበረ ወይም ነገ እንደነበረ እንደሚመጣው ዕለት አድርገን እንዳናሳልፈው፣ ይልቁንስ ምን ልናስብ ይገባናል? የጁምዓ ዕለት ለኔ የመጣች ዕለት ነች። ስለዚህ ከአላህ Subhanahu Wa Ta'ala ጋር ይበልጥ የምቀርብበት፣ የምገናኝበት፣ ከወንድሞቼ ጋር ወንድማማችነትን የማጠነክርበት፣ የማበረታበት፣ ማህበራዊ ተጽዕኖዬን ከፍ የማደርግበት ዕለት ነው ብለን እንድናስበው ያስፈልጋል። የጁምዓ ተጽዕኖ ከዚህ ይጀምራል ማለት ነው። እያንዳንዱን ተግባራቱ ስንገባ ደግሞ የነዛ ተግባራት ተፈጻሚነት ምን ይመስላል የሚለውን ወደፊት ኢንሻአላህ የምንመለከት ነው የሚሆነው። ለዛሬው በዚሁ እንሰነባበት። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።